ሻሎም የአባቴ ብሩካን፣ ዘመናችሁ የተባረከ ይሁን። ዛሬ በድጋሚ የኤፌሶንን መጽሐፍ እያጠናን ወደ መጨረሻ እንገኛለን። ምዕራፍ 6 ቁጥር 10 ጀምሮ በተለምዶ መንፈሳዊ ውጊያ በሚል ርዕስ ብዙዎች የሚያነሱት የመጽሐፍ ቅዱስን ክፍል አሁን እናያለን። እግዚአብሔር የቃሉን ደጅ እንዲከፍትልን ጸልያለሁ። ለእኔም የእግዚአብሔር ቃል በተጻፈበት መንፈስ መግለጥ፣ መተርተር፣ ማሳወቅ እንድችል እግዚአብሔር የልቦና ዓይኔን እንዲያበራ አሁን ጸልያለሁ። የምትሰሙኝ ሁላችሁ ደግሞ የእግዚአብሔር ቃል እንዲበራላችሁ ጸልያለሁ። በተጻፈበት መንፈስ ልክ መንፈስ ቅዱስ እናንተን እንዲያስረዳ በጌታ በኢየሱስ ስም ጸልያለሁ። የመጽሐፉን ክፍል አጠቃላይ ስናነበው እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፉ መንፈሳዊ ሰራዊቶች ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፋትን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ በማለት ይቀጥላል። ይሄ የመጽሐፍ ቅዱስ ክፍል ዛሬ ቤተ ክርስቲያን መንፈሳዊ ውጊያ በማድረግ የታወቀች ሆናለች። የኢትዮጵያ ቤተ ክርስቲያን ለምን ሲባል ይሄ የኤፌሶን መጽሐፍ ምዕራፍ 6 ላይ የተጻፈው ቃል በጣም ትንሽ የሚመስል ግን በጣም ብዙ ትኩረትን ሊለውጥ የሚችል ቃላት እዚህ ጋር የተጠቀመዋል። መቆምና መቃወም የሚል እነዚህ በጣም ሁለቱ በጣም ወሳኝ ናቸው። ተመልከቱ፣ ምንድን በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው። በጌታና በጌታ የኃይሉ ችሎታ የበረታችሁ ሁኑ፣ የጠነከራችሁ ሁኑ፣ ዕለት ዕለት የጌታ ነገር የሚበዛላችሁ የሚጨመርላችሁ ሁኑ ብሎ ከመከረም በኋላ ቀጥሎ የጻፈው የዲያብሎስን ሽንገላ ትቃወሙ ዘንድ፣ የዲያብሎስን ሽንገላ፣ የዲያብሎስን ሴራ፣ የዲያብሎስን የተሰወረ የክፉ ዕቅድ። አያችሁ፣ አሁን ዲያብሎስ ሽንገላ አለው። ሽንገላ ማለት የተሰወረ ነው፣ በግልጥ የሚሰራ አይደለም። ነገር ግን ሕይወትን ሊያጠፋ ይችላል። ብዙ ምስቅልቅል ሊፈጥር ይችላል። በአማኙ ሕይወት ላይ በጣም ብዙ disorder ነገሮች ሊመጡ ይችላሉ። ምክንያቱም ሽንገላውን ማወቅና ሽንገላውን ማሸነፍ የምንችልበት መጽናት ላይ እስካልመጣን ድረስ ተሸናፊዎች እንሆናለን። ስለዚህ ምን ይላል? የዲያብሎስን ሽንገላ፣ የዲያብሎስን ሴራ፣ የዲያብሎስን የተሰወረን እቅድ አለና ሽንገላ ትቃወሙ ነው የሚለው። ብዙ የመጽሐፍ ቅዱስ ክፍሎችን ለመመርመር ሞክሬያለሁ። አዲስ ኪዳን በተጻፈበት የግሪክ original ቃል ላይ ሄጄ ሳነብ አንድም ቦታ ላይ ትቃወሙ ዘንድ አይልም፣ ትቋቋሙ ዘንድ ነው የሚለው። በሁለቱ መካከል ትልቅ ልዩነት አለ። በመጀመሪያ ደረጃ ዲያብሎስ ሽንገላ ነው ያለው ብሎ ነው የነገረን። ሽንገላ ከሆነ tricks ነው የሚሰራ፣ ማታለል ነው የሚሰራ እንጂ real በሆነው power ኡ አይደለም ክርስቲያንን አሁን attack ማድረግ የሚችለው። Real በሆኑ ጉልበቱ አይደለም አሁን ክርስቲያኑን ለማጥቃት የሚመጣው። የተሰወረ ሴራ ይዞ፣ የተደበቀ ሴራ ይዞ፣ በተለያየ መልክ በቤተሰብ መልክ አድርጎ፣ በጓደኛ መልክ አድርጎ፣ በምትቀርባቸው ሰዎች መልክ አድርጎ፣ ለአንተ መልካም በሚያስቡ በሚመስሉ ሰዎች አድርጎ ብቻ purpose ኡን በተሰወረ መንገድ ነው ወደ እናንተ የሚመጣው። ያንን ግን ተቃወሙት አይልም። አማርኛችን ትቃወሙት ዘንድ ነው የሚለው። ለዚህ ነው ዛሬ ቤተክርስቲያናችን የዲያብሎስን የመቃወሚያ በጣም ብዙ ጥቅሶች አሉ፣ ማነው ፕሮግራሞች አሉ።
በጣም በሚገርም ሁኔታ እንቃወማለን ሲባል በጣም ማት ህዝብ ሲነቃቃ ታዩታላችሁ። ከዛ በሰሜን በኩል፣ በደቡብ በኩል፣ በውሃ የምትመጣ፣ በቴክኖሎጂ የምትመጣ በእንትን ይኸውላችሁ ልዩነቱን ዛሬ ላሳያችሁ። መቃወምና መቋቋም ሁለቱ ልዩነት አላቸው። መቋቋም መቆምን ነው የሚያመለክተው። መቃወም ግን አሁን የሁለቱን ልዩነት በደንብ ላሳያችሁ። እናንተ ስትቃወሙ ጠላታችሁ በምን በኩል እንደሚመጣ አታውቁ። ተቃዋሚዎች ናችሁ እናንተ። ስትራቴጂው በምን በኩል እንደሆነ ስለማታውቁ ብዙ ጊዜ በዚህ በኩል የምትመጣ፣ በዚህ በኩል የምትመጣ፣ በሰሜን የምትመጣ፣ በደቡብ የምትመጣ፣ በምዕራብ የምትመጣ፣ በምስራቅ የምትመጣ፣ በልብስ በኩል አድርገህ የምትመጣ፣ በውሃ በኩል ለመቃወም መንገዱን ስለማታውቁት በጣም ብዙ የገመታችኋቸው ቦታዎችን ትጠቅሳላችሁ። ወይንም ያንን ጸሎት የሚመራው ሰው የጠረጠረውን ሴጣን በዚህ በኩል መጥቶ ቤተክርስቲያንን ይጎዳል ብሎ በጠረጠረው በኩል ከፍተኛ ጦርነት እንድታደርጉ ሲመራችሁ ታያላችሁ። መጽሐፍ ቅዱስ ግን ተቃወሙት አይልም፣ ተቋቋሙት ነው የሚለው። ስለዚህ ሂዱና original የመጽሐፍ ቅዱስ ክፍሎችን እንግሊዝኛውን፣ አዲስ መደበኛውን ትርጉም፣ የተለያዩ መጽሐፍ ቅዱሶችን ጥቅሶችን ፈልጋችሁ ሄዳችሁ አንብባችሁ ተቃወሙ የሚለውን ቃል በፍጹም ተቃወሙ ሳይሆን ተቋቋሙ ነው የሚለው። አሁን ስትቃወሙ ጠላታችሁ ሴረኛ ስለሆነ በየት በኩል መምጣት እንዳለበት እናንተ ስለማትነግሩት እቅዱ የሱ ስለሆነ በየት በኩል እንደሚመጣ ስለማታውቁ ትገስጻላችሁ፣ ትጣላላችሁ። በዚህ በኩል የምትመጣ በዚህ በኩል በግምት ነው በአብዛኛው ነገሮች የምታደርጉት ስትቃወሙ። መጽሐፉ ግን ተቃወሙት አይልም፣ ተቋቋሙት ነው የሚለው፣ ቁሙ ነው የሚለው። መቆም ደግሞ በባህሪው የጠላትን ስልት ማሰብ አይደለም የሚጠይቀው። መቆም ራስን እንድታይ ነው የሚያደርግ፣ ራስን እንድትለብስ ነው የሚያደርግ። አየህ፣ ከታች እኮ ልበሱ ነው ያለው። ራሳችሁ ላይ ትኩረት አድርጉ። አየህ፣ ከላይ ጀምራችሁ ራስ ቅላችሁን ሸፍናችሁ የእምነት ጋሻ ለብሳችሁ የጽድቅ ጥሩር ለብሳችሁ እያለ የተለያየ ነገር ለብሳችሁ ቆሙ ነው የሚለው እኮ። በፍጹም እየለበስክ ተቋቋም አይልም፣ ተቃወም አይልም። ስለዚህ ቤተክርስቲያን ለብዙ ዘመን በመቃወም ጸሎት ብዙ ሄደናል፣ ይህን ጥቅስ እየተጠቀሰ። ይሄ ጥቅስ ግን እንድንቃወም የተጻፈ ሳይሆን እንድንቆም የተጻፈ ቃል ነው። ይሄ ጥቅስ ኤፌሶን 6 ላይ መንፈሳዊ ውጊያ ተብለን ለብዙ ዘመን የተማርናቸው ብዙ የምናምናቸው ታላላቅ የእግዚአብሔር ሰዎች ያስተማሩን እንድትቃወሙ ነው። ተቃወሙት ወገኖች፣ እሱ አይተኛም ነው፣ እናንተም አትተኙ ነው። መጽሐፉ እንደሱ አይደለም የሚለው። መጽሐፉ ቁሙ ነው የሚለው። ልበሱና ቁሙ። እስኪ አንድ ጥያቄ ልጠይቃችሁ፣ ይህን ቃል በደንብ እንረዳዋለን። አንድ ሰው የአንበሳ አሻንጉሊት ለብሶ ወደ እናንተ ቢመጣ አንበሳ ከመሰላችሁ ትሸሻላችሁ፣ ትቃወሙታላችሁ። የቻላችሁትን ከሱ ለማምለጥ ወይንም እሱን ለማጥቃት የምትችሉትን ሁሉ ትታገላላችሁ። ግን አንድ ነገር ብታውቁስ፣ ያ አሻንጉሊት የለበሰ አንድ ሰው እንደሆነ ብታውቁስ፣ አሻንጉሊት ለብሶ የመጣ ሊያስፈራራችሁ የመጣ ሰው መሆኑን ብታውቁ የምታረጉት እሱ ሲመጣ ትቆማላችሁ። ስትቆሙ ይደነግጣል። አየህ፣ ስትቆሙ መሸነፉን ያረጋግጣል። አሁን የዲያብሎስ ሽንገላ ሽንገላ ነው፣ real power አይደለም ያለው። ስለዚህ እግዚአብሔር በዚህ መጽሐፍ ቅዱስ ክፍል ስለ መንፈሳዊ ውጊያ የነገረን መንፈሳዊ ውጊያ በተደረግነው መንፈሳዊ identity መቆምን ነው የሚያስተምረን እንጂ መቃወምን አይደለም የሚያስተምረን። ስለዚህ የመቃወም ጸሎት በጣም ለብዙ ዘመን አድርገናል። ራሳችሁን እኮ መጠየቅ አለባችሁ። አንድ ነገር ለተደጋጋሚ ለዚህን ያህል ዓመት ድረስ እየተቃወምነው የጸለይነው ጸሎት የት አለ? ለምን ፍሬ አላፈራም? ለምን ሴጣንን አላሸነፍነው? ለምን ቤተክርስቲያን አሁን ባለችበት status ተገኘች? እየተቃወምነው ከሆነ ለምን አላሸነፍነው? አየህ፣ እየቆምን ቢሆን ኖሮ፣ እየለበስን ቢሆን ኖሮ፣ ራሳችን በሆንነውና በተደረገው ነገር ላይ የጸናን ቢሆን ኖሮ ዛሬ ቤተክርስቲያን የምታፈራው ልጆች እጅግ በጣም የጸኑና የእግዚአብሔርን እውነት በትውልዱ መካከል የሚገልጡ ይሆኑ ነበር። ስለዚህ በመቆምና በመቃወም መካከል ከፍተኛ ልዩነት አለ። በጣም ከፍተኛ ልዩነት አለ። ስትቃወሙ የጠላታችሁን ስትራቴጂ ስልቱ ስለሚቀያየር ጠላታችሁ ሴረኛ ስለሆነ በምታውቁት መንገድ አይመጣም። ስለዚህ በዚህ ሊመጣ ይችላል ብላችሁ በጠረጠራችሁት መልክ በሙሉ ትዋጋላችሁ። የኢየሱስን ደም እለቃለሁ። በሰሜን በኩል በሁሉ አቅጣጫ ደም ስትረጩ፣ ስትጣሉ፣ ከዛ ላብ በላብ ስትሆኑ የጸለያችሁ ይመስላችኋል። ግን ንፋስን እንደ መጎሰም ነው የአብዛኛው ጸሎት። ንፋስን ብትጎስሙት ብትጎስሙት አታሸንፉትም። ተመቶ የሚደማ ንፋስ የለም። ልትመቱት ትችላላችሁ እኮ ግን የምታመጡት ለውጥ የለም። ስለዚህ መጽሐፍ ቅዱሱ ተቃወሙት አይልም፣ ተቋቋሙት ነው የሚለው። ተቃወሙ ሳይሆን ቁሙ ነው የሚለው። አሁን እኮ ስታነቡት ቅድም አንብቤ ያለ አጠቃላይ ተቃወሙት ከሆነ እኮ እናንተ ስለምትለብሱት ልብስ እኮ አይደለም። አየህ፣ ቁሙ ስላለ ለብሳችሁት ቁሙ ነው የሚለው። ተመልከቱ ምን እንደሚል፣ የዲያብሎስን ሽንገላ ትቃወሙ ዘንድ። ስለዚህ ሽንገላ ነው የመጀመሪያ ደረጃ። Artificial ነው፣ real አይደለም። ተሰውሮ ነው የሚመጣው። ሴራ ሆኖ ነው የሚመጣው። ድብቅ ዓላማ ይዞ ነው የሚመጣው። በምን መልክ እንደሚመጣ እናንተ ባታውቁም ግን ስትቆሙ ግን የቆማችሁበት እውነት እሱ ስልቱን ቢቀያየርም እናንተን ሊያሸንፋችሁ አይችልም። ይህ ምሳሌ በጣም ይጠቅማልና ለዚህም ይሰራል ብዬ አምናለሁ። ለምሳሌ የኢትዮጵያ ንግድ ባንክ ያተመውን original ብር ለሰራተኞቹ training ይሰጣል። Training የሚሰጠው የኢትዮጵያ 200 ብር ምን አይነት እንደሆነ፣ ውስጡ ምን ምን እንዳለው፣ በእጅ እንኳን ሲነካ ያለውን taste፣ የተለያየ ያንን ብር እነሱ ባለሙያዎቹ በደንብ በሚያውቁት መልክ training ይሰጣቸዋል፣ ስልጠና ይሰጣቸዋል እንጂ ስለ ሐሰተኛ ብር ይኸውላችሁ ሐሰተኛ ብር እንደዚህ የለውም፣ ሐሰተኛ ብር ይሄ አለው ብሎ ስለ ሐሰተኛ ብር አይማሩም። ሐሰተኛ ብር የሚሰለጥኑ ከሆነ፣ ስለ ሐሰተኛ ብር የሚማሩ ከሆነ ሐሰተኛው ብር አንዱን ስትነቁ ሌላ ዘዴ ቀይሮ ይመጣል። አንዱ ስትነቁ ሌላው ቀይሮ ይመጣል። እውነትን ካወቀ ግን አንድ የባንክ ሰራተኛ እውነተኛዋን ብር በትክክል ካወቀ ግን ውሸተኛው ብር የፈለገን ያህል ቢቀያየር፣ የፈለገን ያህል ተቀያይሮ ቢመጣ ስለተቀያየረ ማሸነፍ አይችልም። ለምን? Real የሆነችዋን ብሩን ያውቃል። ሲነካ taste ቷን ያውቀዋል። Taste ቷን ያውቀዋል። የሚያያቸው የሆኑ የራሱ እይታዎች አሉት። በነዛ ምክንያት ስለ ሐሰተኛ ብሮች ብዙ ሳያጠና ስለ እውነተኛዋ ብር በማጥናቱ ብቻ ሐሰተኛ ብሮችን በሙሉ ይለያል። ይሄ ማሽኑ የሚቆጥረው እኮ ብርን የሚቆጥረው እኮ ማሽን ወይም ትክክለኛ original እና original ያልሆነውን የሚለየው እኮ የተሞላው እኮ ትክክለኛውን ነው የተሞላው። ትክክለኛ ያልሆነ ሲመጣ ይተፋዋል። Forged የሆነ ሲመጣ ይተፋዋል። ግን የሰለጠነው forged እንዲተፋ ተደርጎ አይደለም፣ እውነተኛውን እንዲያውቅ ነው። እውነተኛውን ሲያውቅ ከዛ ውጭ የሆነውን ይተፋዋል እንጂ ቆይ ዛሬ በዚህ መልክ መጥቷል ብሎ ስለ ሐሰተኛ ትግል ውስጥ የለም። ልክ እንደዚሁ ዛሬ ቤተ ክርስቲያን በጌታና በኃይሉ ችሎት የበረታችሁ ነው። በጌታ የኃይል ችሎት ዕለት ዕለት እየበረታችሁ እየጠነከራችሁ ኑ። ከዛ የዲያብሎስን ሽንገላ ትቃወሙት ሳይሆን ትቋቋሙት ዘንድ ትቆሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱት። አሁን የእግዚአብሔርን ዕቃ ጦር ልበሱ። ስትለብሱ በስነ ስርዓት ትቆማላችሁ። Real እውነት ላይ ትቆማላችሁ። ከዛ እሱ የቱንም ያህል ዘዴ እየቀያየረ እናንተን ለማጥቃት ቢመጣም እናንተን ማሸነፍ አይችልም ነው መጽሐፉ ጀነራል እየነገረን ያለው። ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። አየህ፣ ልበሱ ካለ እኛ ላይ ነው ትኩረት የሚያደርገው። መቃወም እኛ ላይ ትኩረት አያደርግም። የጠላት እቅድ ላይ ነው ትኩረት የሚያደርገው። መልበስ ሲሆን ግን ራሳችን ላይ ነው ትኩረት የምናደርገው። በትክክል ለብሻለሁ፣ በትክክል ታጥቄያለሁ፣ ራሴ በትክክል ተሸፍኗል፣ ደረቴ በትክክል ተሸፍኗል፣ ጭኔ በትክክል ተሸፍኗል፣ እግሬ በትክክል ተሸፍኗል፣ ጫማዬ በትክክል ተሸፍኗል። ሴጣን በየትኛውም ስትራቴጂ ራሱን ገለባብጦ ቢመጣም እኔን መጉዳት አይችልም። በትክክል ታጥቄያለሁ። ራሴን ነው የማየው፣ ራሴን ነው የምመለከተው። መጽሐፉም እየነገረን ያለው ራሳችሁን ተመልከቱ፣ ራሳችሁን ልበሱ፣ ራሳችሁ ታጠቁ። ከዛ ከለበሳችሁ በኋላ ቁሙ ነው የሚለው እንጂ ተቃወሙት አይልም። ስለዚህ አሁን የተቃውሞ ጸሎትን አቁማችሁ የመቆምን stand የምትሆኑበትን ጸሎት፣ የምትቆሙበትን መረዳት፣ የምትቆሙበትን የመንፈሳዊ አልባሳቶችን መልበስ ላይ ትኩረት ብታደርጉ በክርስትና ሕይወታችሁ የማትዝሉ የማትደግሙ ምክንያታችሁ የእግዚአብሔር እውነት ብቻ ይሆናል። ተመልከቱ ምን እንደሚል።
የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ለምንድን ነው የምንለብሰው? መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊቶች ጋር ነው እንጂ። አሁን ውጊያችን በስጋ አካል በአጥንት ስጋ ከለበሰው ሰው ጋር አይደለም። ከበስተጀርባ የሚሰራ የመንፈስ ዓለም እቅድ አለ። የዲያብሎስ ሽንገላው ተሰውሮበት የሚሰራበት ሌላ መንፈሳዊ ኃይላት ስልጣናቶች አሉ። ስለዚህ እኔና እናንተ እሱ በተለያየ መልክ ቢመጣም right ለብሳችሁ ከቆማችሁ፣ በ real identity ያችሁን አውቃችሁ ከቆማችሁ ታሸንፉታላችሁ እያለ ነው እየነገረን ያለው። በሰማያዊ ስፍራ ካሉ ከክፉ መንፈሳዊ ሰራዊቶች ጋር ነው እንጂ። ስለዚህ አሁን ውጊያችሁ ከ spirit ዓለም ከሆነው ኃይላቶች ጋር ነው፣ በጨለማ ዓለም ካሉ ሰራዊቶች ጋር ነው። ስለዚህ በክፉ ቀን ለመቃወም፣ አሁንም እዚህ አማርኛችን ለመቃወም ነው ብሎ ድጋሚ የጻፈው ቃሉ ግን በትክክለኛው የትኛውም የመጽሐፍ ቅዱስ ክፍል ሄዳችሁ መርምሩት፣ የግሪክን ሄዳችሁ አጥኑት፣ እንግሊዝኛዎችን ሄዳችሁ አጥኑ፣ ለመቆም ነው የሚለው። ስለዚህ በክፉ ቀን ለመቃወም ሳይሆን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ለመቆም እንድትችሉ፣ ለመቃወም እንድትችሉ አይደለም። ይሄን እውነት የእውነት እላችኋለሁ፣ challenge አድርጉ። እኔ መጽሐፍ ቅዱስን ላርም ፈልጌ አይደለም፣ ግን challenge አድርጉ። በመቆምና በመቃወም መካከል ከፍተኛ ልዩነት አለ። ተቃዋሚዎች ስትሆኑ ዘመናችሁን ሙሉ በማታዩት አቅጣጫ በማታውቁት መንገድ ጠላት ያጠቃኛል ብላችሁ ስለምታስቡ ዘመናችሁን ሙሉ በርግጋችሁ ነው የምትኖሩት። ዘመናችሁን ሙሉ አንድ ቴክኖሎጂ በመጣ ቁጥር ከክፉ ጋር ነው የምታያይዙት። አንድ ሰው በድንገት ሲያልፍለት ስታዩ ከክፋት ነው የምታያይዙት። የሆነ ዕቃ ስታዩት በጣም ካማረ ከክፋት ጋር ታያይዙታላችሁ። በርጋጋ ነው የምትሆኑ ተቃዋሚዎች ስትሆኑ። ለምን? የምትቃወሙት አካል spirit ነው። ስለዚህ በየት በኩል በምን አቅጣጫ እንደሚመጣ ስለማታውቁ ሁሌ በአቦሰጥ ጦርነት ውስጥ ትገባላችሁ። መቆም ከሆነ ግን ራስን ነው የምታየው። Stand፣ ሃሌሉያ። ስለዚህ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ምንድን ነው የምናነሳው? የእግዚአብሔርን ዕቃ ጦር አንደኛ፣ እንግዲህ ወገባችሁን በእውነት ታጥቃችሁ፣ ወገባችሁን በእውነት ታጥቃችሁ። አየህ፣ እውነት ኢየሱስ እኔ እውነት ነኝ አለ። ስለ ወንጌል ሲናገር የእውነት ቃል ኤፌሶን ምዕራፍ 1 ቁጥር 13 ጀምራችሁ ስታነቡ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ከዛ እናንተ ጋር እምነት ተፈጠረ ይላል። ከዛ አመናችሁ፣ በመንፈስ ቅዱስ ታተማችሁ ይላል። አየህ፣ የእውነት ቃል የመዳናችን ወንጌል ነው። የተፈጸመ ወንጌል ነው። ያለቀ ወንጌል ነው። ኃጢአት የለብህም፣ ኃጢአት በክርስቶስ ተወግዶልሃል። የእውነት ቃል ይሄ ነው። የእግዚአብሔር ጽድቅ ነህ። ይሄ ነው የእውነት ቃል። የዳንክበት ወንጌል ነው የእውነት ቃል። ነገ በ process የሆነ ነገር ትደርሳለህ የሚል ቃል የእውነት ቃል አይደለም። የእውነት ቃል በክርስቶስ ኢየሱስ አሜንና አዎን ሆኖ የተፈጸመ ያለቀ የተጠናቀቀ የክርስቶስ ስራ ነው። እኔና እናንተ ጋር በስጦታ በፍቅር በስጦታ የተሰጠን። ስለዚህ የእውነትን ቃል ታጠቁ። ኢየሱስ ለእኔ ሁሉን ጨርሷል። ኢየሱስ የኔን ኃጢአት ወስዶ ጽድቁን ሰጥቶኛል። እርግማኔን ወስዶ የኔን ነፃነት ሰጥቶኛል። የኔን ባርነት ወስዶ እኔ ልጅ ሆኛለሁ። አየህ፣ ስለዚህ ይሄ እውነት ላይ ወገባችሁን ታጥቃችሁ ታጠቁና ቆሙ። ምን ላይ? እውነት ላይ፣ በተፈጸመ በክርስቶስ ስራ ላይ። የእውነት ቃል ማለት የመዳናችሁን ወንጌል፣ መዳናችሁ እንደተጠናቀቀ እንደተፈጸመ እንዳለቀ የማይነግራችሁ አገልጋይ በሙሉ የእውነት ቃል አገልጋይ አይደለም። የእውነት ቃል ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ፣ የጽድቅን ጥሩር ደግሞ ለብሳችሁ። አየህ፣ መጽሐፍ ቅዱስ ሲናገር ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን የእግዚአብሔር ጽድቅ ሆኖ ይቆጠርለታል ይላል። አሁን የእግዚአብሔር ጽድቅ ሆኖ የተቆጠረልን ላልሰራ ነው። ነገር ግን ኃጢአተኛውን ሰው ያጸድቃል፣ ጌታችን አጽዳቂ ነው ብለን ስናምን ጽድቁን ተቀበልን። የተቀበልነው ጽድቅ የስራችን ጽድቅ አይደለም፣ የሕጉ ጽድቅ አይደለም፣ የራሱ የእግዚአብሔር ጽድቅ ነው። ማንም ሰው ይላል ገላትያ ላይ የሕግ ስራ በመስራት እንደማይጸድቅ ግልጥ ነው ይላል። ስለዚህ ሁላችንም የእግዚአብሔርን ጽድቅ ተቀብለናል። ስለዚህ በዚህ ጽድቅ ላይ ማንም ሰው ጽድቃችሁን በሚያባብል ወንጌል በሚመስል በሚያባብል ቃል ጽድቃችሁን ሊያሳጣ የሚችል፣ አይ ጽድቃችሁ ልታጡ ትችላላችሁ በሚል በሚሸነግሉ ቃሎች ጽድቃችሁን ለማጣት እንዳትወስኑ። ስለዚህ ታጠቁ። ጽድቄ የእግዚአብሔር ጽድቅ ነው፣ ዘላለማዊ ነው። ጽድቄ ጊዜያዊ አይደለም። ጽድቄ ከኔ ስራ ጋር የተገናኘ አይደለም። ጽድቄ በስራ ያገኘሁት ሳይሆን በስራ ያገኘሁት ነው። ጽድቄ ሰርቼ ያመጣሁት ሳይሆን ተሰጥቶኝ ነው። ጽድቄ ራሱ ክርስቶስ ነው። ስለ እኔ በሰማይ የሚታይ የኔ ጽድቅ ኢየሱስ ነው። ኢየሱስ ደግሞ በሰማይ ሲታይ አንዲትም ነቀፌታ የለበትም። ስለዚህ ስለ እኔ የሚታየው ጽድቄ ነቀፌታ የሌለበት ነው በሚል እውነት ውስጥ መቆም አለብን። ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ ይላል። እዚህ ጋር አያችሁ፣ በሰላም ወንጌል እግሮቻችሁን ተጫምታችሁ አያችሁ። ሰላም ጫማን የሚወክለው ደግሞ ወንጌልን ነው። ስለዚህ ወንጌላችን ኢየሱስ ነው። መጽሐፍ ቅዱስ ሮሜ ምዕራፍ 1 ቁጥር 1 ላይ ሄዳችሁ ስታነቡ ከዳዊት ዘር ስለተወለደ ስለ ልጁ ነው ወንጌል ብሎ ስለ ልጁ ስለ ጌታ ኢየሱስ ክርስቶስ ነው የሚለው እንጂ ወንጌል ተብሎ ሌላ ነገር አይደለም። ወንጌል ኢየሱስ ነው። ስለዚህ ኢየሱስ ላይ stand በማድረግ በመቆም ጫማችንን አጥልቀን በመቆም የእግዚአብሔርን እውነት ላይ በመጽናት ሰይጣን በየትኛውም መልክ ወደ እኔና ወደ እናንተ ሊዋጋን ሲመጣ ስለ ቆምን በእግራችን በኩል እንዳይገባ ጫማ አጥልቀናል። ወገባችንን እንዳያገኝ በእውነት ታጥቀናል። ራሳችን እንዳያገኝ wow! ሁሉም ላይ ጨምራችሁ የሚንበለበሉትን የክፋትን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ የተለያየ ፍላጻ ተወርውሮ እናንተን መጉዳት እንዳይችል፣ እናንተን ማሰቃየት እንዳይችል፣ እናንተ ላይ ጉዳት መፍጠር እንዳይችል የእምነትን ጋሻ አንሱ። በእነዚህ እውነት ላይ ታጥቀ ስትቆም ሰይጣን በእናንተ ሕይወት ላይ እድል ፈንታ አይኖረውም። እየነገረን ያለው የዚህ የመጽሐፍ ቅዱስ ክፍል ለዲያብሎስ እድል ፈንታ አትስጡት ነው። አየህ፣ ራስን ሳትሸፍን፣ ደረትን ሳትሸፍን፣ ወገብህን ሳትታጠቅ፣ ጫማን ሳታጠልቅ ዝም ብለህ ጦርነት ከፍተህ ብትዋጋ በሰሜን በኩል፣ በደቡብ በኩል፣ በምዕራብ በኩል፣ በዚህ የምትመጣ፣ በውሃ የምትመጣ፣ በጫማ የምትመጣ፣ በልብስ የምትመጣ እያልክ ብትዋጋ ዘመንን በሙሉ ትለፋለህ፣ ትደክማለህ። እዩዋቸው ዛሬ መንፈሳዊ ውጊያ እያደረጉ ያሉ ሰዎች እዩዋቸው እስቲ ዛሬ። አየህ፣ በእውነት ላይ ስትታጠቅ ሰይጣን የፈለገ ስልቱን ቢቀያየር እንደማያሸንፍ እርግጠኛ ነው። በውስጥህ ሰላም የተሞላ ትሆናለህ። ሰላምህ በአንተ ጦርነቱ ሳይሆን ጦርነቱን ተዋግቶ አሸንፏል። አንተ የለበስከው ትጥቅ ደግሞ በአንተ ሕይወት ላይ ምንም ነገር ማድረግ እንዳይችል ስለምታውቅ ጸንተህ ትቆማለህ። ትቆማለህ እንጂ አትታገልም። የመዳንን ራስ ቁር የመንፈስን ሰይፍ ያዙ። የመዳንን ራስ ቁር ራሳችሁን ቁራችሁ ልበሱት አለ። ከዛ የመንፈስን ሰይፍ ያዙ። ሰይፍ በሁለት አፍ የተሳለ ሰይፍ ነው የእግዚአብሔር ቃል። ይህንን ያዙ አለና እርሱም የእግዚአብሔር ቃል ነው። አየህ፣ እነዚህ ትጥቆች የሆኑ አካላዊ ቁሳቁሶች አይደሉም። የሆነ ጭንቅላት ላይ የምታሰራው ብረት አይደለም። የሆነ ጋሻ የምታሰራው አይደለም። የሆነ ትልቅ ቀበቶ አድርገህ የምታደርገው አይደለም። የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል እውነት ስትታጠቁ ትቆማላችሁ፣ ትቆማላችሁ። ከዛ ዲያብሎስ በየትኛውም መልክ ራሱን እየገለባበጠ ራሱን እየቀያየረ እናንተን ለመጉዳት ቢመጣም አይችላችሁም። የዚህ የመጽሐፍ ቅዱስ ክፍል ተቃወሙ ሳይሆን ቁሙ ነው እየነገረን ያለው። መንፈሳዊ ውጊያ እውነተኛውን የመንፈስ ዓለም ትጥቆችን በመታጠቅና በመልበስ ይሄው በእግዚአብሔር ቃል እውነት ውስጥ በመቆም ውስጥ ያለ አሸናፊነትን ነው የሚያወራው እንጂ በዚህ በኩል በዛ በኩል እያልክ እንድትዋጋ የተጻፈ ቃል አይደለም። አማርኛችን ነው ተዋጉ የሚለው፣ አማርኛችን ነው ተቃወሙ የሚለው። የትኛውም የመጽሐፍ ቅዱስ ክፍል ሄዳችሁ ሄዳችሁ አንብቡት። የግሪኩን ሄዳችሁ አንብቡት። የእንግሊዝኛውን ሄዳችሁ አንብቡት። ብዙ የመጽሐፍ ቅዱስ ክፍሎችን ሄዳችሁ አንብቡት። አንዳቸውም ስፍራ ተቃወሙት ሳይሆን ተቋቋሙት ወይም ቁሙ ነው የሚለው። አምስት ቦታ አራት ቦታ እዚች ጋር የተጻፈው ተቃወሙት ነው እንጂ ተቃወሙት አይልም። ተቋቋሙት ወይም ቁሙ ነው የሚለው። ስለዚህ ስለ መቆም፣ ስለ መጽናት፣ ስለ መጠንከር፣ ራስን ስለ መመልከት ነው የሚያወራው። ይህን እንዳትረሱ።
ተቃዋሚ ስትሆኑ ሁልጊዜ ጠላታችሁ ላይ ነው focus የምታደርጉት። ተቃዋሚ ናችኋ። በየት በኩል እንደሚመጣብኝ ስለማላቅ ብላችሁ በግምት የምትወረውሩ ሰዎች ትሆናላችሁ። ለመቆም የምታምኑ ስትሆኑ ግን ጠላታችሁ ስትራቴጂ ላይ ሳይሆን ራሳችሁ ላይ ታተኩራላችሁ። የጻድቅ ዓይን ራሱ ላይ ነው። ስለዚህ መጽሐፍ ቅዱስ እየነገረን ያለው ራሳችሁ ላይ ታጥቃችሁ ቁሙ። ይሄንም የምትታጠቁበት እውነት ያለው በእግዚአብሔር ቃል ነው በማለት የእግዚአብሔርን ቃል እውነት የትጥቃችን ምክንያት እንደሆነ ይነግረናል። ኢየሱስ ጌታ ነው። ከዛ ቀጥሎ ወደ ሌላ ሐሳብ ይመጣል። ይህን በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎት በልመና ዘወትር አለና በመንፈስ ጸልዩ፣ በልሳን ጸልዩ። ስለዚህ ዘወትር የጸሎት ሕይወት ይኖራችሁ እያለ የእግዚአብሔር ቃል ይመክረናል። በመጽናት እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር አሁን ጳውሎስ ደግሞ personally ይህንን መጽሐፍ ለጻፈላቸው ሰዎች እሱን ደግሞ ትኩረት ማድረግ እንዲችሉ ስለሱም እንዲጸልዩለት ሲናገር እንደዚህ ይላል። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለዚህ ስለ አገልጋዮቻችሁ መጸለይ እንዳለባችሁ ያመለክታል። አሁን እያገለገላችሁ ያለው የእግዚአብሔር ሰው፣ እግዚአብሔርን ቃል የምትማሩባቸው ሰዎች፣ እግዚአብሔርን ቃል ስለምናገለግላችሁ ሰዎች ስለኛ የእግዚአብሔርን ቃል አሁን ከምንገልጠው በላይ መግለጥ እንድንችል ስለኛ መጸለይ እንዳለባችሁ። ስለዚህ በቤተ ክርስቲያን ውስጥ ያላችሁ የእግዚአብሔርን ቃል ከአገልጋዮች ከኛ እየተማራችሁ ያላችሁ ሰዎች ለምናገለግላችሁ ሰዎች መጸለይ አለባችሁ። ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ስለዚህ በሰንሰለት እስር የሆንኩኝ፣ እስር ቤት ብገኝም ሐዋርያ ነኝ፣ እስር ቤት ብገኝም መልእክተኛ ነኝ። ነገር ግን በግልጥ ያለምንም መሸፋፈን ያለምንም መደባበቅ መግለጥ እንድችል ስለ እኔ ጸልዩ፣ የድፍረት መንፈስ በላዬ ላይ እንዲመጣ። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድም በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። እዚህ ጋር ደግሞ የሚመክረን በጣም እውነት እየነገር ይህንን የእውነት ቃል እያገለገልኳችሁ የእግዚአብሔርን እውነት እየገለጥኩኝ እያስተማርኩኝ እያለ ኑሮዬን እስኪ ለማወቅ ጥረት አድርጉ። የት እንዳለሁ፣ ምንድነው የምበላው፣ ምንድነው የምጠጣው፣ የት ነው የምተኛው፣ ያለሁበት የአገልግሎት status ምንድን ነው፣ ኑሮዬን እንድታውቁ እወቁ አለ እና ቲኪቆስ ደግሞ ያሳውቃችኋል። አየህ ብዙዎቻችሁ አንዳንዴ በጣም blessed እየሆናችሁበት ያለ የእግዚአብሔርን ሰው ኑሮውን ማወቅ አትፈልጉም። ስለዚህ ኑሮውን እወቁ፣ ያለበትን እወቁ፣ ጥናት አድርጉ። እስቲ እዩ ምን እንዴት ነው እየኖረ ያለው። ከዛ የምትችሉትን መልካምነት በዛ አገልጋይ ላይ እንድታደርጉ ቲኪቆስ ያስታውቃችኋል ይላል። ወሬያችንን እንድታውቁና ልባችሁ እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ወደ እናንተ የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ሰላም፣ ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችን ኢየሱስ ክርስቶስ ባለመጥፋት ከሚወዱ ሁሉ ጋር ጸጋና ሰላም ይሁን፣ አሜን። ሐዋርያው ጳውሎስ በዚህ መልክ በሚደንቅ የሰላምታ ይህንን የመጽሐፍ ቅዱስ ክፍል ሲዘጋ እናያለን። ስለዚህ የእግዚአብሔር ቤተሰቦች የኤፌሶንን መጽሐፍ ወደ 10 ክፍሎች ይሆናል ብዬ አስባለሁ። የ10 ክፍሎች ይሆናሉ አስተምሬ ጨርሻለሁ። ቀጥሎ ደግሞ የገላትያን መጽሐፍ እጀምራለሁ። ስለዚህ የእግዚአብሔር ቤተሰቦች በጣም እወዳችኋለሁ። ኤፌሶንን መጽሐፍ በሚገርም መረዳት ወደ እናንተ እንዲመጣ እግዚአብሔር እኔን ምክንያት አድርጓል። ስለዚህ ጌታን እግዚአብሔርን አመሰግናለሁ። የእግዚአብሔርን ቃል በራስ መናገር አይቻልም። እግዚአብሔር ካልፈቀደልህ፣ እግዚአብሔር ካልገለጠልህ በስተቀር ቃሉን መግለጥና ማስተማር አይቻልም። ስለዚህ በዚህ platform ላይ፣ በዩቲዩብ platform ላይ፣ በቲክቶክ ላይ ደግሞ በዩቲዩብ እያስተማርኩ ያለሁትን እየቆራረጥኩኝ ቲክቶክ ላይ እለቃለሁ። ዘመናችሁ የተባረከ ይሁን። ፓስተር ይስሐቅ የንጹህ ቃል ዓለም አቀፍ የጸጋ ቤተክርስቲያን የቃሉ ባላደራ ነኝ። ይህንን የዩቲዩብ አድራሻችንን subscribe አድርጉ፣ follow አድርጉ፣ like አድርጉ። በጣም እወዳችኋለሁ። ሻሎም።